ጋብዛችሁ በሙሉ ዓለም የባህል ማዕከል የቲያትር ቡድን የተዘጋጀ አጭር ጭውውት ነው። እሱን እንድትታደሙ በአክብሮት ጠይቃለሁ። አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ።
መጪውን ዘመን ደግሞ የሰላም፣ የፍቅር፣ የደስታ አድርግልን። ይችን ያየናትን የብርሃን ጭላንጭል ደግሞ ወጋገን አድርግልን። አቤት!
እንኳን አደረሰሽ እናቴ፣ እንኳን አደረሰሽ እናት አለ፣ እንኳን አደረሰሽ እናቴ፣ እንኳን አደረሰሽ እናቴ፣ እንኳን አደረሰሽ እናቴ፣
እንኳን አደረሰ ልጄ፣ እንኳን አደረሰ፣ እንኳን አደረሰ፣ እንኳን አደረሰ፣
ማሚዬ
እናቴ እንኳን አደረሰሽ፣ እንኳን አደረሰሽ እናቴ።
እንኳን አደረሰሽ ውዷ እናቴ። Hi ወንድሜ እንኳን አደረሳችሁ፣ እንኳን አደረሰን።
እንኳን አደረሰሽ፣ እንኳን አደረሰሽ፣ እንኳን አደረሰሽ፣ እንኳን አደረሰሽ፣
እሰይ።
እንኳን አደረሰሽ እናቴ፣
እንኳን
እንኳን አደረሰሽ እናቴ።
አደረሰ፣
ይኸው በቀጠሯችን መሰረት ከተፍ ብያለሁ።
እንኳን አደረሳችሁ ልጆቼ። እጅ ከምን
አሃ እናታችን ለአዲሱ ዓመት ቤትሽን ልንጠግንልሽ ያልፈነቀልኩት ድንጋይ የለም እናት ዓለም፣ ያልማስኩት ጉድጓድ የለም እናቴ።
እኔስ ብትል ለዚህ አዲስ ዓመት ውዷን እናቴን ለማስደሰት ስል እንቅልፍና እረፍቴን ትቼ ቁጭ ብዬ ከኢንተርኔት ላይ አሉ የሉም የተባሉ አዳዲስ ዲዛይኖችን ዘጭ አድርጌ ነው ይዤልሽ የመጣው ውዷ እናቴ።
እናቴ እኔ ረቂቅ ምጡቅ ጥልቅ የሆነ እውቀቴን ተጠቅሜ ቤትሽ በአዲስ መልኩ እንዲታደስ አዲስ ዲዛይን ይዤ መጥቻለሁ።
ስለዚህ ከኔ ይጀምር።
የኔ የኔ
አይ ከኔ ነው የሚጀመረው።
አይደለም ከኔ
ነው የሚሻል፣
የኔ ሀሳብ ነው የሚሻለው።
ነው፣ ከኔ
የኔ ነው የሚሻል፣ የኔ ነው የሚሻል፣ የት የኔ ነው የሚሻል።
ይኸውልሽ የኔ ሀሳብ ነው የሚሻለው።
ተደማመጡ ልጆቼ። በዚህ ሰዓት በዚህ ወቅት ታስፈልጉኛላችሁ። እናንተ የቁርጥ ቀን ልጆቼ ናችሁ። አሁን ቤቴን የተዛመመውን ቤቴን ለማደስ ያመጣችሁትን ሀሳብ በረጋና በሰከነ መንፈስ ብቻ አስረዱኝ።
ስለዚህ ከኔ ይጀምር።
እፎይ ከኔ ይጀምር
በጣም ጥሩ
ከኔ
እናት ዓለም።
እንግዲህ
አይቻልም፣ አይቻልም።
ታተይ ታተይ እኔ ልጀምር፣ እኔ ልጀምር ታተይ።
ቆይ ኧረ ጎበዝ፣ ቅድሚያ ለሴቶች አይቻልም። ይኸውልሽ እናቴ መጀመሪያ ያዝ፣ አንተ ደግሞ ከዛ ነይ ቁጭ በይ እናቴ። በቃ ይኸውልሽ፣ ይኸውላችሁ ወንድሞች ቅድም እንደነገርኳችሁ እረፍት ነሽ እንቅልፍ ነሽ የሚባለውን ትቼ ቁጭ ብዬ ጎግሌን ጎልጉዬ ጎልጉዬ ጎልጉዬ።
ምን ታተይ ይችንን ጉልጓሎ ነው እየሄደችው እንኳን
አንተ አሁንም እዛው ነህ። ጎግል ሌላ ነው፣ ድረ ገጽ ምናምን ምናምን ነገሩ አንተ አታርፈውም። ይኸውልህ ኢንተርኔት ላይ አሉ የሉም የተባሉ ዲዛይኖችን ከአሜሪካ፣ ከአውሮፓ፣ ከጃፓን፣ ከቻይና፣ ከአረብ ኤምሬት ጠቅላላ ሰብስቤ አዳዲስ ዲዛይኖችን ዘጭ አድርጌ እናቴ ከአንቺ የሚጠበቀው የወደድሽውን የመረጥሽውን ትነግሪኛለሽ። እኔም ከቦታው ድረስ ማቴሪያሉን በማስመጣት በዚህ አዲስ ዓመት ቤትሽን አዲስ አድርጌ ከሰለጠኑት ዓለማት ተርታ የምትኖሪበት አድርጌ አስረክብሻለሁ። ስለዚህ የኔን የልጅሽን ሀሳብ ብትቀበይ።
ሯ ሯ ሯ አንቺ ከንቱ፣ አንቺ ከንቱ፣ የእናታችን ስጦታ ይዘሽ የመጣሽው ይሄንን ነው? እንዴት ያለውን እቅድ አቅደሽ ሙተሻል አንቺ። የእናንተ ጉልጓሎ ይሄ ነው ለካ። እናቴ ከዚህ ምን አጣ ነው አንቺ በሰው ጌጥ የምትደምቀው? እናት አለም እኔ ነኝ የምጠግንልሽ የማድስልሽ እኔ ነኝ።
ይኸውልህ ይኸውልህ ወንድሜ ዙሪያ ጥምጥሙን ተወውና ቤቷን እንዴት አድርገህ ልታድስላት እንዳሰብክ አስረዳ።
እናት አለም እኔን ስሚ።
በቃ
ዋ ምን ጎሎ ወርቅ የሆነ አፈር አለ እ? ከዛፍም ቢሆን መርጣ ከዝግባ እስከ ግራ ከጥድ እስከ ባህር ዛፍ እ? ከድንጋይም ቢሆኑ ከአይናማ ድንጋይ እስከ ባህር ድንጋይ አሸዋውም ወንዙም እዚሁ እናት አለም እ? ሁሉ በእጃችን ሁሉ በደጃችን ጉልበቱም የኛው ነው እናት አለም። አበባ አስመስዬ እኔ ነኝ የምጠግንልሽ።
No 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 ወንድሜ፣ እንዴት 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 በዚህ የለውጥ ዘመን ያረጀ ያፈጀ ሀሳብ ይዘህ መጥተህ የእናታችን ቤት በዚህ መልኩ ይታደስ ትላለህ? ለምን? ይህም አይሆንም እናቴ። ይኸውልሽ እኔ ወጥቼ ወርጄ ደክሜ በዚያ ላይ ያውቀቴን ጨመር አድርጌ ብዙ ምሁራን ጓደኞችን አማክሬ መጽሐፎችን ገልበጥ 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 አድርጌ ቤትሽ በአዲስ መልኩ እንዲታደስ አዲስ ዲዛይን ይዤ መጥቻለሁ እናቴ። ስለዚህ የእኔ ሀሳብ ስለሚሻልሽ የእኔን ሀሳብ ምረጭ። ቤትሽ በዚህ መልኩ ነው የሚታደሰው እናቴ። ያየሽው? ይኸውልሽ የእኔ ሀሳብ ነው የሚሻለው።
ብራቮ ወንድሜ፣ ድሮም እኮ መኩሪያዬ ነህ። ታውቃለህ አይደለ በአንተ እንዴት እንደምተማመን።
ታዲያስ
የተማረ ማለት እንዲህ ነው። ይኸውልህ ወንድሜ፣ አሁን ሳስበው የኔና የአንተ ሀሳብ ተቀራራቢነት አለ። ስለዚህ የሁለታችንን ሀሳብ ወደ አንድ እናመጣና የእናታችንን ቤት እናድስላታለን ማለት ነው። እንዴት አድርገን በል። ይኸውልህ ቤቱን ለማደስ መጀመሪያ ለውጡ ከመሰረቱ መጀመሪያ ለዚህ ደግሞ ግሪደር ያስፈልገናል። ግሪደራችንን እናመጣና ከስር ከመሰረቱ ሰቅስቀን ፍርስራሹን አስወግደን ብትንትን አድርገን ጽድት ካደረግን በኋላ አዲሱን ዲዛይናችንን ዘጭ አድርገን ለእናታችን እናስረክባታለን። አልመሰለህም?
ዘራፊ ዘራፊ የታትዬ ልጅ ዘራፊ የታትዬ ልጅ ወልዋናው ተካ የታትዬ ልጅ ዘራፊ
ወንድሜ፣ ኧረ ተረጋጋ።
አሞህ ነው?
ወልዋናው ተካ ወልዋናው ተካ ወልዋናው ተካ ወልዋናው ተካ ወልዋናው ተካ ወልዋናው ተካ የወረወረው ምድር አይነካ የተናገረው አንዱ የሚበቃ
እናቴ እባክህ፣
ኧረ ወንድሜ ምንድን ነው አሞህ ነው?
ወግና ባህሉን የማያስነካ ወልዋናው ተካ። አንቺ
እናቴ፣ ኧረ እባክሽን አረጋጊልን።
ኧረ እናቴ በእናትህ አሞት ከሆነ እኔ ማስታገሻ ይዣለሁ።
አንቺ አንቺ ከንቱ እንዴት መሰረት ይፈርሳል?
መድኃኒት
እንዴት መሰረት ይፈርሳል? አንቺ ይሄ ቤት እኮ ዓለማችንን ያየንበት አፈር ፈጭተን ያደግንበት የተዳርንበት የተኳልንበት ቤት ነው። አንቺ እንዴት መሰረት ይፈርሳል? ይሄ እኮ ለልጅ ልጅ የሚተላለፍ ቅርስ ነው። አንቺ ከንቱ እናንተ ተስተምራችሁ ሙታችሁ ለእናታችን ቤት እናንተ ሁለታችሁ ብቻ ሀሳቢ መሆናችሁ እንዴት ያለውን ትምህርት ተምራችሁ ሙታችሁታል። ወይ ነዶ
አንተ ወንድሜ እስኪ ቀዝቀዝ በል። ዝም ብለህ አቧራ አታስነሳ። ምን ሆነህ ነው? ይሄ እኮ የተሻሻለ ዘመናዊው ሀሳብ ነው። ለውጡን ደግሞ ከዚሁ ነው መጀመር ያለብን አይደለም እንዴ ወንድሜ?
የልጅ የደረሰ
አይ በቃሽ፣ መሰረትም አይፈርስም
አፈር ልብላለ ወንድም አለ መሰረትም አይፈርስም እኮ።
እኮ።
እንዴት መሰረት ይፈርሳል? ወንድም አለ አባት ወንድሜ ድሮም አባቴ ወንድም አለ ድሮም የአባትህን ቤት ትወዳለህ። እንዲያው ኑሮ አለያየን እንጂ እንጀራ አለያየን እንጂ መሰረትማ አይፈርስም። አባት አለ ሰይ አባት
እኮ ምንም ብንዘምር ምንም ብንሻሻል መሰረትማ አይፈርስም። መሰረቱ እንዳይነቃነቅ እንዳይሰነጣጠቅ በጥንቃቄ ብዙ ዋጋ ተከፍሎበት አለት ላይ የተገነባ ነው። ስለዚህ መሰረት አይፈርስም። ችግሩን እኔ ጠንቅቄ አውቀዋለሁ።
ምንድን ነው?
አዎ ችግሩ ያለው ከላይ ነው።
ከላይ
በድረስ ድረስ በማን አለብኝነት ጥራቱን ባልጠበቀ ማቴሪያልና መሰረቱን በማይጠብቅ ግንባታ በመገንባቱ ለመሰነጣጠቅ፣ ለመፈረካከስ፣ ለመዛመም በቃ።
አውቀዋለሁ። አንተ እንደው ምን አንጀት ቢኖርህ ነው የኔ የእናትህ ቤት የተከፋፈለ የተሰነጣጠቀ የተዛመመበትን ምክንያት እያወቅህ ዝም ያልከው? የኔ የእናትህ ቤት እኮ ዞሮ መግቢያ፣ መከበሪያ፣ መድመቂያ፣ መጠለያ። በዚህ መልኩ ሲገነባ አንተ የት ነበር?
መንገድ ተዘግቶ
መንገድ ተዘግቶብህ ይሄ ተልካሻና ተራ ምክንያት ነው። ያንተ ትምህርት የተዘጋን መንገድ አይከፍትም።
አዎ እውቀት፣ ችሎታ፣ አቅም የተዘጋ መንገድ አይከፍትም። መልስላት እንጂ። አንተ ግን በተዘጋው መንገድ እያማሃኘህ እያሳበብህ የእናታችን ቤት አፈሰሰ፣ የእናታችን ቤት ተፈረካከሰ፣ የእናታችን ቤት ዘመመ እያልክ ጥግ ይዘህ ስታወራ ነበር። ታዲያ ዛሬ ማን ከፍቶልህ መጣ? እስካሁንስ የት ቆየ?
አዎ እስካሁን የት ቆየህ?
አንቺስ የት ነበርሽ? አንተስ የት ነበር?
ሁላችሁም ከደሙ ንጹህ አይደላችሁ። አሁን መወቃቀስ፣ መወነጃጀል፣ መካሰስ፣ መገፋፋቱ አይጠቅመንም። በተከፈተው መንገድ ሩጣችሁ ደርሳችኋል። አልረፈደም። አሁንም የተዛመመው ቤቴን ለማቃናት ማንኛችሁ ናችሁ ቁርጠኛ? ማንኛችሁስ ናችሁ የተሻለ ሀሳብ ይዛችሁ የመጣችሁ?
እኔ ቁርጠኛ ነኝ።
የተሻለ ሀሳብ ያመጣሁት እኔ ነኝ እናቴ።
እኔ የተሻለ ሀሳብ ነው ያመጣው።
እናት ዓለም እኔን ስሚኝ።
እኔ ነኝ፣ እኔ ነኝ። እሺ በቃ በቃ በቃ። ይኸው እናታችን አሁን የሁላችንም ሀሳብ ሰምተሻል አይደለ? አንቺ ደግሞ የማናችን እንደመረጥሽው ንገሪኝ።
ጥሩ
የማናችን መረጥሽ እናታችን?
ሁላችሁን።
የሁላችሁም ሀሳብ የእኔን ቤት ለማቃናት እንጂ ለማፈራረስ እንዳልሆነ አውቃለሁ። ስለዚህ አንቺ ከውጭ ያመጣሽውን ተሞክሮ፣ ልምድ፣ ቴክኖሎጂ፣ አንተ ወግህን፣ ባህልህን፣ ማንነትህን፣ አንተም ትምህርትህን፣ እውቀትህን፣ ልምድህን በአንድ ላይ ጨምራችሁ በአንድ ላይ ደምራችሁ እባካችሁ የተዛመመ ጎጆዬን አቃኑልኝ። ንፋስ የሚያስገባውን ቀዳዳ ድፈኑልኝ። በዚህ አዲስ ዓመት ብሩህ አድርጉልኝ። ዘመኑን ዘመነ ፍስሐ አድርጉልኝ። ሰላም አድርጉልኝ።
እሺ እናቴ፣ እሺ። ከዚህ በኋላ እኔና እህት ወንድሞቼ እንደ ከዚህ ቀደሙ በተበታተነ ሳይሆን በአንድነት ተሰባስበን የተጀመረውን ለውጥ ዳር ለማድረስና ቤትሽን ለማደስ ቃል ገብተን ዛሬውኑ ስራችንን እንጀምራለን።
እሰይ እሰይ እናት ዓለም ድር ቢያብር አንበሳ ያስራል የአገሬ ሰው። እኛ ልጆችሽ ተተባበርን የእናታችንን ቤት ይቅርና የጎረቤት ቤት መጠገን ያቅተናል ብዬ።
ልክ ነው፣ ልክ ነው እናታችን። ይኸው ለውጡን ይጀምሩታል እንጂ አይጨርሱትም ያሉንን አሉባልተኞች ወደኋላ ትተን እኛ ልጆችሽ በመዋደድ፣ በመከባበር፣ በመፈቃቀር የቤትሽን ቀዳዳ ጎረቤት ሳይሰማን እንደፍናለን አይደለ?
አዎ።
አዎ። ይሄንን ደግሞ ከላይሽ ላይ ተጠምጥሞ ሰቅዞ ወድሮ የያዘሽን ጥቀርሻ አውልቀን ጥለን ወደ ቀድሞ ውበትሽ ወደ ቀድሞ ማንነትሽ እንመልስሻለን እናት።
ተባረኩ ልጆቼ፣
አሜን
ተባረኩ ልጆቼ።
አሜን
እናንተ ስትስማሙ እኔ ወደ ቀድሞ ውበቴ እመለሳለሁ። እኔ ወደ ማንነቴ እመለሳለሁ። ተባረኩ።
አሜን
ንፋስ የሚያስገባውን ቀዳዳ ይድፈንላችሁ።
አሜን አሜን
ንፋስ በመካከላችሁ አይግባ። ዘመኑን ዘመነ ፍስሐ ያድርግላችሁ።
አሜን አሜን አሜን።
አንድ ልብ ይስጣችሁ፣ ሰላምን ይስጣችሁ። በሉ ልጆቼ፣ አሁን ይሄንን ህብስት ብዙ ሁናችሁ እንደ አንድ በመፈቃቀር፣ በመቻቻል፣ በመከባበር በአንድ ላይ ቁረሱልኝ።